ከጀመረ በእኛ ፋንታ የዛሬ እንግዲህ ውልደቷም እድገቷም አዲስ አበባ ነው። የት ተወለድሽ ስላት አዲስ አበባ ጎተራ ማሳለጫ አካባቢ፣ ግን ከማሳለጫው በፊት አለችኝ። ከራሷ አንደበት የተወሰደ ነው። ከማሳለጫው በኋላ ተወልዳ ቢሆን እንዴት እንግዳ ላረጋት እንደምችል እሷ ትነግረናለች። እድገቷ ላፍቶና 22 ነው በብዛት አሁንም ድረስ ያለችው 22 ነው። የመጀመሪያ ደረጃ ትምህርቷን አቃቂ አድቬንቲስት ሚሽን፣ ሁለተኛ ደረጃ ትምህርቷን አደይ አበባ ከተከታተለች በኋላ አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ አርክቴክት ተማረች። አርክቴክት ተማረች አዲስ አበባ ዩኒቨርሲቲ። ጎን ለጎን አቢሲኒያ የኪነ ጥበብና modeling ማሰልጠኛ ተቋም ገባች። እንግዲህ እዚህ ጋር ነው ወደ ኪነ ጥበቡ እጥፍ ያለችው። እዛ እየተማረች እዚሁ ሚዲያ ላይ ይተላለፍ የነበረው አንጋፋና አነጋጋሪ ድራማ audition ሲያወጣ audition ወስዳ የመጀመሪያ ስራዋ ሆነ ሰው ለሰው። ከዛ በኋላ ትምህርቱ እየሳባት ትምህርቱን ወደ ትምህርቱ እያደላች ወጣ ገባ እያለች እነ ኢንጂነሮቹን ሰርታለች። ሄደት ትመጣ እያለች ሀብት ሻፍቴን ሰርታለች። ቆየት ያለ ከሀረገወይን አሰፋ ጋር በጣም ቆንጆ ፊልም። ከዛ በኋላ እንግዲህ አሁን ዘመን ተከታታይ ቴሌቪዥን ድራማ ላይም ትተውናለች። ልቀጥል ይብቃ። ተዋናይት ብሩክታዊት ሳሙኤል ወይንም በቅንፍ ውስጥ ሩታ፣ እግዚአብሔር ያክብርልኝ በጣም ስለመጣሽ።
እኔም በጣም አመሰግናለሁ። አክብረህ ስለጠራኝ አመሰግናለሁ።
ያዛነፍኩት ነገር ካለ ይሄ የኔ ታሪክ አይደለም ማለት ትችላለሽ።
እየሰማሁ ነበር እንዲህ ብዬና በጣም ልክ ነህ።
ልክ ነኝ? ጥሩ። በዚህ አይነት script መሸምጠሽ እችላለሁ ማለት ነው። ብትሰጠኝ rehearse
አዎ በጣም ሞክር።
ሞክራለሁኝና ወደ script ካነሳን አይቀር አንድ ቀጥታ ወደ ጥያቄዎቻችን ከማለፋችን በፊት አንድ የሰማሁት ነገር ነበረ ስለ አንቺ፣ አንድ አዲስ script ምናምን፣ እስቲ ከአንቺ አንደበት እንስማው። ሩታ በአሁኑ ሰዓት ምን እየሰራች ነው የሚለውን ማለት ነው።
Okay። እኔ በአሁኑ ሰዓት ትንሽ ትምህርትና የግል ስራዎች ነበሩኝና ወደዛ እየተሳብኩኝ ከ art ኡ እንትን ብዬ ነበረ። ፊልም የራሱ ጊዜ ስለሚፈልግ ማለት ነው። ከ rehearse ጀምሮ እስከ ቀረጻ ጊዜ መስጠት አለብህ እና ጊዜ የምሰጥበት ሁኔታ ካልሆነ ፊልሙን ከመበደል አለመስራት መርጣለሁ። እና አሁን ግን አንድ የተቀበልኩት script አለ። በጣም ቆንጆ script ነው፣ ወድጀዋለሁ። Rehearse ላይ ነን አሁን። በቅርብ ወደ ቀረጻ እንገባለን። ርዕሱን ያው ያልተናገርኩት ሊቀየርም ምንም ሊልም ስለሚችል ግን ያው በቅርቡ ይወጣል።
ሲወጣ ብቻ ፖስተር ላይ ካያችሁኝ ያወራሁት ስለዚህ script።
ስለዚህኛው ነው ማለት ነው። በጣም ቆንጆ ታሪክ ነው፣ ትወዱታላችሁ።
በጣም አሪፍ። ስለዚህ ቀጥታ ወደ ጥያቄዎቹ ማለፍ እንችላለን። አንድ አራት ጥያቄዎች አሉሽ። ማንነታቸውን አልነግርሽም እና እውነት ለመናገር በቃ ሩታ እሱ ቦታ ያስቀምጠኝ የሚያስብሉ ጥያቄዎች ናቸው።
እንዴት
በቃ ክብደታቸው።
ይቅርብኛ እንዴ! አራት አስፈራራኝ።
አሚር ይባላል ዳይሬክተራችን። የመጀመሪያውን ቪዲዮ በሱ መልካም ፍቃድ ነኝና እዚሁ ላይ እንዳማረበት ታያለሽ። ፍንጭ ለመስጠት ያህል ግን የመጨረሻ ፍንጭ የምሰጥሽ በስራ በቅርብ ትተዋወቃላችሁ። ማለት በቅርብ ስልሽ ከቅርብ ጊዜ ወዲህ ነው በስራ የምትተዋወቁት። ከስራ ውጭ ግን የረጅም ጊዜ ትውውቃላችሁ። ማን ነው? ደንደን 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 እንየው እስቲ።
ማን ነው? እሺ ትንሱዬ።
ሩታዬ እንዴት ነሽ እህታችን? ያቺ ውሻሽ አደገች ቤት ጭዌ ነው እንዳይደብርሽ፣ ታውቂኛለሽ። እኔ ሶስት ጥያቄዎች እጠይቅሻለሁ ሩትዬ። የመጀመሪያው ጥያቄ መልካም ሰው ነሽ ወይ ነው። ጥሩ ሰው ነኝ ብለሽ ታምኛለሽ? ለምን መሰለሽ ይሄን የምጠይቅሽ እኔ confidence ሽ ወይም ያለሽ ሞራል እንዲደረጅና ትልቅ እንዲሆን ስለምፈልግ መልካም ቢሆን መልስሽ ደስ ይለኛል። ሌላም መልስ ካለሽ ግን ያንቺ ነው መልሱ። ጥሩ ሰው ነኝ ብለሽ ታምኛለሽ?
እንዴት
እኔ ጥሩ ሰው ነኝ ማለት በጣም ውስጥን የሚያጠነክር ጉዳይ ስለሆነ እኔ ደግሞ ሰዎችን ስለ እኔ ጥሩ ሰው ነኝ ምናምን ስል mood ይያዝብኛል ብዙ ጊዜ እና አንቺ mood እንዲያዝብሽ ስለማልፈልግ እስቲ ያለሽን ነገር አሳይኝ። በቃ የሆነ አለ አይደል? ሁለተኛው ትልቁ ጥያቄ ለመላው በአጠቃላይ ጥበብ ውስጥ art ውስጥ ያሉ ለሴት ተዋናዮች የሚሆን ጥያቄ ነው። ማንም ሰው ሴትን ተዋናኝ ወይም ሴትን art ውስጥ ያለ ሞዴል የሆነች ጥበብ ውስጥ ያለችን ሴት ለማግባት ኧረ አይሆንም፣ ኧረ እኔ እንደዚህ አይነት ሴት አላገባም ምናምን ነው የሚለው ብዙ ጊዜ። ምክንያቱም የሆነ የሚወራ ነገር ስካምፕር ላይ ያለ ምናምን ታውቂዋለሽ አይደለ? እና አንቺ ውስጥ ይሄ ሙያ ደግሞ ባለቤትሽ እንደዚህ አይነት ሙያ እንደሌለው አውቃለሁ። እና እንዴት ነው ትዳርሽ ላይ የፍቅር ግንኙነትሽ ላይ ያለሽ career ወይም ያለሽ ስራ ሙያሽ ትወና ምን አይነት እንትን አለው? ምን አይነት impact አለው? ማለት ችግሮች አምጥቶብሽ ያውቃል ወይስ ፍቅርሽን ረብሾት ያውቃል ወይ ምናምን? ሙያሽ በባህሪው ራሱ ከባድ ስለሆነ ማለት ነው። ሶስተኛው ጥያቄ የምጠይቅሽ ገጸ ባህሪ ስንጫወት እኔ አሁን ለምሳሌ አሮጊት አጫዋች ሆኜ ነው የምሰራው አይደል? አይሆንም፣ በጣም ክፉ ነው። አይሆንም። የዱርዬ ገጸ ባህሪ ራሴ ባህሪ ላይ ተንጸባርቆ ያውቃል የሚለውን ጥያቄ እኔ ዋጥ አደርገውና ለአንቺ ግን የምጠይቅሽ ጥያቄ ክፉ ነች ገጸ ባህሪዋ እና አንዳንድ ጊዜ ዝም ብለሽ ስትኖሪ እንደሷ ተቆጥተሽ እንደሷ እንደ ገጸ ባህሪዋ የሆነ ነገር ብለሽ ታውቂያለሽ ወይ? መታብሽ ታውቃለች? እና በስመ አብ ወልድ ምን ሆኜ ነው ምናምን ብለሽ ታውቂያለሽ?
በጣም ባለጌ ነህ። እሺ
አንቺ ለአፍሽ ለከት አብጅለት።
አላበጅለት። እንደውም በደንብ እነግርሃለሁ። አንተ ማለት የሰውን ውለታ ቅርጥፍ አድርገህ በልተህ አይኔን ግንባር ያድርገው የምትል ከሃዲ ነህ።
ስነ ስርዓት ይኑርሽ እንጂ አንቺ።
እባክህን ወደዛ ስነ ስርዓትን እዛ አውጣ።
የሚገርምሽ በእኛ ፋንታ ምን አይነት ባህሪ ያለው መሰለሽ? ከቀላል ጥያቄ ነው የሚጀምረው። እነዚህ ቀላሎች ናቸው
ይሄ ቀላል ነው። እሺ
እና አታስቢ፣ በቅደም ተከተል ይዣቸዋለሁ። ቤት ያለች ውሻ አደገች?
ውሻዋም ጥያቄ ናት። ሁሉም ነው የሚማረሩት ጓደኞቼ ሲመጡ፣ ለዛ ነው ቶሎ ያስታውሳት።
በውሻዋ ለምን
አዎ በጣም ቀልቃላ ናት። በጣም ሁሉንም ሰው ትነክሳለች። እቃ ምንም አትቀመጥም እና ሁሉም ስለሚማረሩባት ታሳዝነኛለች። ቺ ምናምን ስለሚሏት አለች። በጣም አድጋለች፣ ትልቅ ሆናለች።
አድጋ ጭራሽ ማለት ነው
አሁን ብሶባታል ጭራሽ
እንዳትመጣት መሰለብሽ።
እንዴ! ሁሉንም ነው ከበር ጀምራ መላፋት ነው በቃ። ለዛ ነው
መልካም ሰው ነኝ ብለሽ ታስቢያለሽ፣ ታምኛለሽ እና ያብራራውን ማብራሪያ ሰምተሽዋል።
ከባድ ጥያቄ።
በቃ በጣም አንድ ሰው መልካም ሰው ነኝ ሲል ራሱ ላይ የሚጨምረው በራስ መተማመን ሞራል አለ እና ያን ነገር እንዲጨምርልሽ ይሁን ወይ እሱ mood ስለሚያዝበት አንቺ mood እንዳይያዝብሽ ይሁን።
አዎ እኔ ገብቶኛል። እኔ እሱ ነገር እኛም እንለዋለን ሁልጊዜ ነው። በብዛት social media ላይ ኢንስታግራም ላይ የሚለቃቸው አሉ ቪዲዮዎች እና normally ም በኑሮው በጓደኝነት ትንሳኤ ሁል ጊዜ በራስህ እንድትተማመን ነው የሚፈልገው። አይ እኔ ምናምን ስትል እንዴ እኔ እኮ እችላለሁ በል ምናምን ይላል። ምንንም ነገር እችላለሁ ብሎ እንድታስብ የሚያደርግ አለ። ማንም ሰው ክፉ ነኝ ብሎ የሚያስብ አይመስለኝም እንደኔ ማለት ነው። በእኔ አስተሳሰብ ክፉ ነኝ ብዬ ባስብ ኖሮ ያን ነገር ለመተው ሞክራለሁ። የሆነ ሰውን የሚያስቀይም ጸባይ እኮ ለእኔ ጥሩ ነው፣ ጥሩ ሰው መስሎኝ ይሆናል ራሴ ማለት ነው የማደርገው ነገር እንጂ ማንም ሰው ለራሱ ክፉ ነኝ ብሎ አያስብም። እኔም በራሴ ጥሩ ሰው ነኝ እንደዚህ ነኝ ልል አልችልም። ያው ስለ ራስ ማውራት በተለይ እኛ ሀገር ከባድ ነው፣ ግን ለራስ ልክ የመሰለውን ነገር ነው የምትኖረው እና ልክ ነኝ ብዬ አስባለሁኝ። ያው ማጠፋቸው ነገሮች ደግሞ ሲኖሩ ብዙ የማይመች ነገሮችን ለማስተካከል ምናምን ሞክራለሁኝ እንጂ።
ስለዚህ ሩታ በነገርሽ ግን ላይ ግን መጀመሪያ ማንሳት የነበረብኝ ጥያቄ ነው። ለምንድን ነው ሩታ የምትባለው በቅንፍ ውስጥ?
ሩታ እንዴት ነው የቤት ስሜ ነው። መጀመሪያ ድሮ ስሜ እሱም ነበረ።
ኦ
አያቴ ነች ብሩክታይት ብላ ያወጣችልኝ፣ አያቴ ነች ያሳደገችኝ እና መጀመሪያ እናቴ አክስቴ ምናምን ሩታ የሚለውን ስም ነበር ያወጡት። ከዛ የቤት ስም ሆኖ ቀረሱ እና ብዙ ሰው አሁን አካባቢ ላይ ብሩክታይት ጭራሽ አያውቁትም ብሩክታይት ነው።
አሃ። ስለዚህ ብሩክታይት ወይንም ሩታ እንደው ቅድስት ነኝ ብላ ራሷን ባታስብም ግን መልካም ሰው ነች ነው የመጀመሪያው ጥያቄ።
አዎ
እንደዛ ብለን እንሰራው።
እሱ በጣም ጥሩ መደምደም ይመስለኛል። ለእኔ ጥሩ የሚመስለኝን አደርጋለሁ በሚለው
ለመላው ሴት የኪነ ጥበብ ባለሙያዎች ይላል ሁለተኛው ጥያቄ። የሙያው ኪነ ጥበብ ሙያ በጣም ከባድ ከመሆኑ አንጻር እና ብዙ ሰው ደግሞ ሴቶችን እዚህ ሙያ ውስጥ ያሉ ሴቶችን ማግባት አይፈልግም። የአንቺ ትዳርና የፍቅር ግንኙነት ላይ ሙያሽ ተጽዕኖ አሳድሮ ያውቃል ወይ፣ ረብሾሽ ያውቃል ወይ ነው።
ውይ እግዚአብሔር ይመስገን እኔ ላይ ጭራሽ አሳድሮብኝ አያውቅም። ምናልባት እሱ ላይ ትዳር ስንለው ያው
እሱ ላይ ማለት ባለቤትሽ ላይ
እግረ ገና ማለት መንገድ ላይ ነን።
አሃ
ትዳር ሳይሆን አሁን ያው ሽማግሌ ተልኳል እና ወደ ሁለተኛው stage እየሄድን ነው እና season 2 ላይ ነን አሁን እግዚአብሔር ይመስገን።
season 1 አልቋል። Season 2 ላይ
እና ያው በ boyfriend girlfriend አሁን ባሌ ብለህ ነው የምታወራው።
አዎ
ምንድነው እኔ ላይ የደረሰብኝ ነገር የለም። እሱ ላይ ግን የሚደርስበት ነገሮች አሉ። በቤተሰቦቹ እግዚአብሔር ይመስገን ከኔ ቤተሰብ በላይ ነው የሱ ቤተሰቦች ለኔ ያላቸው ነገር። በጣም ጥሩ ሰዎች ናቸው፣ ይረዱኛል። እንደውም እግረ መንገዴን ለመንገር ያክል የባለቤቴ እህት እዚሁ art ውስጥ ነበረች። ረቂቅ ተሾመ የወንዶች ጉዳይ ላይ ምናምን ብዙ ሰዎች ያውቃታል።
የባለቤትሽ እህት?
እህቱ ናት።
ረቂቅ ተሾመ?
ረቂቅ ተሾመ። አዎ።
አሁን አሜሪካ ያለችው?
አዎ። ቤተሰቦቹም አሁን ስለ art ስለሚያውቁ ነው መሰለኝ support ያደርጉኛል። ይሄ በቴሌቪዥን የሚታይ ሰው ከማድነቅ ጎን ለጎን እንዳልከው ነው። በጣም ለትዳር አስቸጋሪ ነገር ነው። የሆነ ውይ አይሆንም ኧረ ምን ቦጣው ምናምን የሚሉ ብዙ ሰዎች አሉና ያናድደኛል እንደዛ ሲሉ።
የሆነ ደስ በሚል ያራዳ ቋንቋ ራሱ ሲገልጹ ነበር። አይ እስካምብርሌ እሱን የሚያውቁት እቺ ምን ማለት እንደሆነ
ስካምፕርሌክስ። እሱን እዚህ ወንበር ላይ አድርገህ ብትጠይቅልኝ ጥሩ ነው። ስካምፕርሌክስ ምን እንደሆነች።
ስካምብርሌክስ ራሱ ቋንቋ ነች እና እንደዚህ የሚባሉ ወሬዎች አሉ እዚህ ሙያ ውስጥ ላሉ ሴቶች አሉ አይደል?
አዎ።
እንደዚህ የሚናፈሱ ነገሮች አሉ።
እውነቱን ነው። እውነቱን ነው። ለምሳሌ አሁን ምን አለ መሰለህ፣ እኔ በጣም ብዙ ከድሮም ብዙ ወንድ ጓደኞች አሉኝ እና ባሌ ቅናተኛ ስላልሆነ ነው። ግን actor ስትሆን ሁሉ የህዝብ ነው የሚባል ነገር አለ። ሁሉም እንደሚያውቅ ሰው ነው act የሚያደርገው እንጂ እንደ ውጪ ሰው አይደለም የሚተዋወቅ። እቅፍ አድርጎ ስሞ ምናምን ያ ሰዓት ላይ ባለ ትዳር ከሆነ እንግዲህ የትዳር አጋር ይበሳጫል በሚለው ነው እንጂ እኔ ጋር እግዚአብሔር ይመስገን ምንም እንደ አይነት ነገር ኖሮ አያውቅም።
ረብሾኝም ደርሶብኝም አያውቅም።
ምንም አያውቅም።
ሶስተኛውና የመጨረሻው ጥያቄ ወደ አሁን እየሰራ ወዳለው ተከታታይ ቴሌቪዥን ድራማ ይወስድሽና የጽዮን ገጸ ባህሪ ትንሽ እኩይ ከምንላቸው ገጸ ባህሪያት መካከል ነው የምትመደበውና እንደው በህይወትሽ ውስጥ መጥታብሽ በስመ አብ ብለሽ አማትበሽ አታውቂም ወይ? እንደሷ ተናግረሽ እንደሷ ተቆጥተሽ?
አውቃለሁ እንዴ? አይ አይመስለኝም።
በነገራችን እኔ ራሱ ከዚህ interview በፊት አንድ interview ላይ ተገናኝተን ነበር ከአንቺ ጋርና እስከዛ ሰዓት ድረስ እፈራሽ ነበር።
አዎ ብዙ ሰው ነው አሁን እንደሱ የሚለኝ። የእውነት ግን የተለየ ነው። ትንሽ ከቀረበኝ በኋላ የሚሉኝ ሰዎች ጭራሽ አይገናኝም ከጽዮን ጋር ይሉኛል። ግን ጽዮን የሆነ ኃይለ ቃል መናገር አይደለም ተንኮል ነው የምትሰራው በብዛት character ሯ ላይ አይተኸው ከሆነ ቀስ ብላ የሚያስጠላ ነገር ታደርጋለች እንጂ የመጮህ የመናደድ ነገር የለም። እንደውም እኔ በተፈጥሮዬ ቶሎ እናደዳለሁ። ነገሮች ቶሎ ነው የሚያበሳጩኝ። አኩራፊ ነሽ ይሉኛል፣ አኮርፋለሁ ምናምን ነገር ግን ቶሎ ይተወኛል። እንደ ጽዮን አይነት ጭራሽ እንደዚህ አስቤበት ተንኮል በታሪክ ውይ እንደ ጽዮን አያርገኝ እግዚአብሔር።
እንደዚህ
ወይኔ ምናምን እላለሁ። እንዴት እንዴት እያሰበ እንደሚጽፋቸው ለዛሬ አመት አስባ አቅዳ ትጀምራለች። ዛሬ ተንኮል አስባ ነው።
ተንኮል።
ሁለታችሁንም ፍርድ ቤት በክህደት ሳቆማችሁ ያኔ ትናገሪያለሽ። እጄ ልቀቂኝ አንቺ።
ተፌ ፍርድ ቤት መቅረብ አይፈልግም።
ይህንን የማደርገው ደግሞ አሁን እያስለፈለፍኩ የቀረጽኩሽን ቪዲዮውን በመጠቀም ነው። እሺ ተይ እያልኩሽ በጋብቻ ላይ ጋብቻ መፈጸምሽን እና ደግሞ ጭራሽ ዛቻና ማስፈራሪያሽንም ጭምር ቀርጬ ይዤዋለሁ።
ጽዮን፣
ይሄ ደግሞ ለእስር የሚያበቃ ቆንጆ ወንጀል ነው። ደህና ሁኚ።
ሁለተኛው ጥያቄ አሁን ዝም ብለሽ ደባበስሽው መስፍን እንዴት አድርጎ እንደሚጽፈው ምናምን ስትይ ሁለተኛው ጥያቄ መስፍን ጌታቸው እንደሆነ ሰው ነግሯታል እንዴ?
መስፍን ነው።
መስፍን ጌታቸው ነው። የዝምድናችሁ እንዴት ነው? የእህትሽ ባል ነው አይደል?
የእህቴ ባል ነው።
እንግዲህ አስቢው የእህትሽ ባል ያለውን ቅርበት ከአንቺ ጋር ምን ያህል ዓመታት እንደሚያውቅሽ አስቢው።
አዎ። በጣም።
እነዚህ ሁሉ ዓመታት የወለዷቸውን አራት ጥያቄዎች ነው አሁን እዚህ ጋር የምናየው።
ወይኔ እሺ።
አሚር የተለመደው ትብብርህን።
Hi ብርክቲ፣ እንዴት ነሽ? ሰላም ነሽ ወይ? እስከ ዛሬ የሚቆጨኝን አንድ ጥያቄ ልጠይቅሽ ነው። ስንት ልጆች አሉሽ?
እንዴ!
እሺ፣ ጥያቄውን ላስተካክልልሽ። ስንት ልጆች ሰርቀሻል? ይሄንን የምጠይቅሽ ብዙ ጊዜ ልጆች በጣም በከፍተኛ ፍቅር እንደሚወዱሽ ስለማቅ ነው። እናት አባታቸውን ሳይቀር ጥለው አንቺ ላይ እስከ መንጠልጠል የሚደርሱ ብዙ ልጆች አሉ። እኔ እስከማውቀው ድረስ የኔ ልጆች የኔን ያህል የሚወዱት ሰው በዚህ ምድር ላይ ያለ አይመስለኝም ነበር። አንቺ ስትመጭና አንቺን ሲያገኙሽ ግን እኔን ይረሱኛል። እና ምንድን ነው ስንት ልጅ ወልደሽ ብታሳድጊ ነው ይሄን ያክል ልጆችን easily የመማረክ አቅም ያገኘሽው? ሁለተኛው ጥያቄ እኔ የማውቃት ብርክቲ በጣም ቻይ የምትባል ልጅ ነች። ቻይና ታጋሽ በብሩክታዊት ሳሙኤል ልክ አይቼ አላውቅም። ይሄ ከምን የመጣ ነው? ከየት ያዳበርሽው ልምድ ነው? እንደገና ደግሞ አሁን አሁን ከቅርብ ጊዜ ወዲህ ያመጣችው ባህሪ ይሄ ባህሪዋ እየጠፋ በትልቅ በትንሹ የምትነጫነጭ አይነት ልጅም እየሆነች ነው። ይሄስ ነገር ከምን የመጣ ነው? ሶስተኛው ጥያቄ ሩሎ ማን ነች?
እንዴ!
ሩሎ ማለት ምን ማለት ነው? ይሄንን ብታብራሪ።
ደስ ይለኛል። አራተኛውና የመጨረሻው ጥያቄ ልጅ እያለሽ በጣም ከፍተኛ የሆነ የካራቴ ትምህርት እንደተማርሽ አውቃለሁ እና በዚህ የካራቴ ትምህርት እስካሁን ድረስ ስንት ሰው ጥለሻል ነው ወይስ ገና ወደፊት የመጣል እቅድና ሀሳብ ነው?
አሁን አንተን መጣል አይቀርም እንዴ ጌታቸው፣ ከአንተ ቢጀምር ይሻላል።
ነግሬሻለሁ፣ እየከበዱ ነው የሚሄዱት።
አዎ እንዴ ጭራሽ አልገመትኩም ነበር።
በጣም ደስ ይላል። እንግዲህ ስንት ልጆች አሉሽ ብሩክቲ?
አይገርምም? ደነገጥኩ መጀመሪያ ላይ እንዴ ወልጄ ነበር እንዴ ብዬ።
ሳላምን ቀርቼ ነው እንዴ አልሽ?
አዎ እንዴ እንደ አባት እኔም እየረሳው ነው ልል ነበረ።
ከዛ በኋላ ግን ጥያቄውን ሲያስተካክለው ፖሊስና ህብረተሰብ አደረገው። ስንት ልጆች ሰርቀሻል?
አዎ እውነቱን ነው።
እና ልጆች በጣም ይወዱሻል ከሚለው ጋር እስቲ ንገሪኝ።
እሱ ብዙ ልጅ ነው የሰረኩት፣ እውነት ነው። ከቁጥር በላይ ነው። ልጅ በጣም ነው የምወደው። ግን እኔ እንጃ በወልድም እንደሷ የምወደው አይመስለኝም እንደሚጣ ማለት ነው። እንዴ
እንዴት ነው ቆይ ልጆች የሚወዱሽ?
አላውቅም። እኔ እንጃ እኔ በጣም ስለምወዳቸው። ልጅ እኮ የሚያቀብጠውን ነው የሚወደው። ለምሳሌ አሁን እህቴ ኃይለኛ ናት። ልጆቿ ላይ ብቻ ሳይሆን ታላቅ ወንድማችንን ሁሉ ነው የምትቆጣው።
የመስፍን ሚስት ማለት ነው።
አዎ ባለቤቱ አንድ ወንድም አለን ታላቅ፣ እሱ ይፈራታል።
አዎ አዎ።
እኔን ተወኝ፣ እኔንማ ገና ስትደርስብኝ ነበር የምሮጠው። በጣም ኃይለኛ ነች ከምነግርህ በላይ ኮስታራ ናት ምናምን።
እሺ
ታላቃችን ሳይቀር የሚፈራት ናት። እና አስበው ለልጆቿ ደግሞ እናት ስትሆን ምንድነው ብላ ጠጣ ተኛ ትዕዛዝ ይበዛዋል። ልጅ ደግሞ የሚያቀብጠው ነው የሚፈልገው። እኔ ይዣቸው መጫወቻ ነው፣ አብሬያቸው ላፋለሁ፣ እሯሯጣለሁ። ልጅ ያኛው ነገር ስለሚያሸንፈው ነው ብዬ ነው የማስበው እንጂ በእርግጠኝነት ከእሷ የተሻለ ነገር አድርጌላቸው ሊሆን አይችልም። በተረፈ ግን ከሁሉም ልጆች በጣም ያቀረብኳት ያልኩህ ሚጣ እኔ ጋር ነው ያደገችው። በቃ እኔ ነኝ ያሳደግኳት። አራስ ሆና ትንሽ እናቷን አሟት ስለነበረ ከኔ ጋር መተኛት ጀመረች። ከዛ በኋላ እንዳለ እኔ ጋር ናት እና even ተይ አትጥሪኝ እያልኳት እኔን ነው ማሚ የምትለኝ። እና ብዙ ሰው ልጅ አይደለችም ስለ ማሚ እያለች ሳያገቡ መውለድ ያለ ነው አትዋሽ ይሉኛል። እኔ እሷን የመሰለች ልጅ ኖራኝ ሰው አሻስበው ከዛ በቃ ብዙ ሰው ላይ በቃ ልጄ ናት ብዬ መቶ አትበይኝ፣ እሷን በስሟ ጠርታ እኔን ማሚ ትለኛለች። እና በጣም አዎ ያለ ነው እና ታያቸው አይሉኝ።
ሳያገቡ መውለድ ያለ ነው። ደስ ይላል።
እሷና ታናሽ እህቷ አለች። ታናሽ እህቷ ደግሞ በጣም ፍቅር ነች። እሷን አሁንም ብታያት ከሁሉም ሰው ጋር ያላት attachment ከሁሉም ጋር ነው። እና በእንደዚህ አይነት መንገድ መሰለኝ የወንድሜም ልጅ አሉ። ሁሉም ልጆች ሲያገኙኝ ማሚ ነው የሚሉኝ። እንግዲህ ተመስገን ነው ማአት ልጅ ነው ያለኝ።
እሺ ከዛ በኋላ ሁለት የተለያዩ ባህሪያትን ነው የሚያነሳው። በፊትም ማውቃት ብሩክታይት ቻይና ታጋሽ ነበረች።
አይገርምም?
እሱ ከየት የመጣ ከምን የመነጨ ነው። አሁን ደግሞ የተነጫነጨች የመጣች ብሩክታይት ትወልዳለች። እሱ ደግሞ ከምን የመጣ ከምን የመነጨ ነው።
እውነት ለመናገር አላውቅም።
የሁለቱንም ምንጭ ነው የሚጠይቅሽ። እንዴ
በእውነት አሁን መነጫነጭ ይለኛል እሱም በብዛት ማለት ነው። በፊት የቤተሰብ የመጨረሻ ልጅ ነኝ እና እንደ ትልቅ ነው የምትሆኝ ይሉኛል ሁል ጊዜ። ሁሉም ሲናደድ እኔ ነኝ የማበርደው። ሁሉም ማሚ ከሌላ ሰው ስትጣላ አያቴም እንደ ሽማግሌ እኔ ነበርኩኝ እንትን የምለው። በጣም እችላለሁ። ሰው ሲሰድቡኝም ሲመቱኝም ምንም አይመስለኝም ነበር። ከጊዜ ወደ ጊዜ እውነት መነጫነጭ ጀምሬ ከሆነ እንግዲህ አላውቅም፣ እሱን አላውቀውም መነጫነጭ መጀመሬን። ምናልባት ቅድም ትንሳኤ የጠየቀኝ ነገር መጥቶ ይሆን እንዴ? የጽዮን character መጥቶብኝ ይሆናል።
የጽዮን ገጸ ባህሪ
እንግዲህ እግዚአብሔር አሁን ነው በስመ አብ ወልድ ማለት የእውነት አላስታውሰውም፣ ግን ቻይ እንደነበርኩ አውቃለሁ። በፊት ብንበሻሸቅ ምንም ብንል ምንም የማይመስለኝ አሁን ቶሎ ቶሎ መናደድ ጀመርኩ። ምን ሆኜ እንደሆነ አላውቅም።
እንግዲህ ሲመለስ ብለሽ ራስሽ መመርመር ካለብሽም የስነ ልቦና
እውነት ነው። አሁን ቁጭ ብዬ አስብበታለሁ።
እሺ፣ አፍሽ ውስጥ ያለውን ዋጩ ትን እንዳይልሽ። አሁን ሩሎ ማነች?
አዎ እሺ፣ እንዴ እሱ ይቅርብኝ፣ እግዚአብሔር ይስጠው። ሌሎቹን ሊቀጥል ነው ብዬ ነበር።
አሃ ሌሎችም ነበሩ። ከካሜራ ውጭ ነግሮኛል ምን እንደሆነ፣ ግን ከአንቺ አንደበት ነው መስማት ያለብኝ።
ኧረ ተው አሁን እኔ ራሴ ብዙ ናቸው።
ሌሎችም ነበሩ።
By the way በጣም ወፍራም ነበርኩ።
ኧረ እባክሽ
ከሱ የተያያዘ አዎ፣ በተለይ high school ምናምን እየነበርኩኝ አሁን ልክ ያው ካምፓስ እንደሚታወቀው ሁሉም ሰው ዩኒቨርሲቲ ሲገባ ይከሳል። በሶ ነው እየተበጠበጠ እንደ እናት ቤት የለም በሶ ነው የምትበጠብጠው።
በሶ የካፌ ምግብ ምናምን ያከሳሻ በደንብ።
አዎ እሱ የእውነት ልክ ዩኒቨርሲቲ ገብቼ በ6 ወር ውስጥ 20 ምናምን ኪሎ ነው የቀነስኩት።
ኧረ እባክሽ።
እና abnormal ነበር አከሳሴ የነበረው።
አንድ ሰው እኮ ነው የቀነስሽው።
በቃ አዎ፣ በጣም ወፍራም ስለነበርኩኝ ብዙ ቅጽል ስሞች አሉኝ። ግን በጣም እሱ ስለሚስቅባት ነው በዚህ ስም ከመሀል የመረጣት እንጂ ከውፍረቴ ጋር የተያያዘ ይመስለኛል። በብዛት ግን የምታወጣው አክስቴ ናት። እቴቴ የምላት አክስት አለችኝ። ከየት እንደምታመጣው ስሙን እራሱ አላውቅም። የእውነት ነው የምልህ። ሩሎ ስም ሊሆን አይችልም። የቤት ስሞች ሩሎ
ስንጨርስ እኮ ከካሜራዎች ምን አለ መሰለኝ ቅጽል ስሟ ነው ትነግርሃለች እሷ ራሱ። እና እኔ ሩሎ ማውቀው መዳመጫ ነው አለኝ።
እናደዳለሁ ሩሎ ስትለኝ። እኔ ለዛ ነው ማለት ነው እንግዲህ በቃ ድሮ ሮል እያደረኩ አስቸግራቸው ይሆናል። በጣም ወፍራም ስለነበርኩኝ ወንድሜም ሌላ ሌላ ይለኛል። ጭራሽ ስም አልስጣችሁ ይቅርብክ፣ ኧረ ይቅርብክ ይቅርብክ።
አንድ ሁለት እንኳን አጨምሪለት።
ያው ወፍራም ልጅ ቤት ውስጥ ሲኖር የሚጠሩ ነገሮች አሉ አይደለ?
ስሙ ቅጽል ስሞች።
ቅጽል ስሞች የምትሰጣቸው ስሞች እሱ ነው።
ይገርምሻል፣ እዚህ በእኛ ፋንታ ላይ እንግዶች ሲመጡ ብዙ ጊዜ ያው ለመቀላለድ እሞክራለሁ። ያው የእንግድነትን ክብር በጠበቀ መልኩ መተራረብ፣ መቀላለድ አለና ከአንቺ ጋር ላደርገው አልቻልኩም።
ለምን?
ካራቲስት ነች አለኛ።
አዎ ለካ እሱማ ረስቼው ነበር እሱን ጥያቄ።
ኧረ አይ አትርሺው። አራተኛው ጥያቄ በአንድ ወቅት በጣም ኃይለኛ ካራቲስት ነበረች እና ስንት ሰው ጥላለች፣ ስንት ሰው ትጥላለች ምናምን አለ።
አይገርምም? ጥለውኝ ነው እኔ ያልተልኩት።
እስኪ ንገሪኝ።
ካራቴ እንትን ነው ቴኳንዶ ነው የሰራ የነበረው። መጀመሪያ ጂም ነበር ያስገባችኝ እናቴ በውፍረቴ ትማረር ነበርና ጂም አስገባችኝ። አልከሳም። የልጅነቱ ውፍረት ሲሆን ደግሞ አይከሳም። እንደምልህ አይደለም፣ በጣም ወፍራም ነበርኩኝ። የሆነ high school ሆኜ ወደ 70 80 ኪሎ አካባቢ ሆን ነበር።
ኧረ እባክሽ።
አዎ በጣም ትልቅ ሆኜ ጂም አስገቡኝ። ከዛ ጂም ውጤታማ አልሆነም እና በዛ እድሜ ደግሞ ቴኳንዶ ምናምን ትወዳለህ አሁን ስሪ ብትለኝ እኮ ድሮ ግን በጣም በሞራል እሰራ ነበር።
አዎ
ላፍቶ ነው ያደግኩት እንዳልኩ። ላፍቶ ጋራ ታውቀዋለህ? የላፍቶ ተራራ አካባቢ ነው። አካባቢ ላይ ብዙ ጋራዎች አሉ።
አዎ
እሱ ጋራ ላይ ያሯሩጠኛል። ሳብ እንትን አስተማሪያችን ሀና ማርያም ዳገት ላይ ሮጣለሁ።
ለቡ ምናምን እየሄድሽ ነው አና ማርያም እንትን
ላፍቶ even ከመብራት ኃይል እንደጨረስክ ዳገት አለች፣ እሱ ላይ ነበረ ጠዋት።
አዎ
እንደውም አሰልጣኛችን ሳቦን ብሩክ ይባላል። ቦምቦሊኖ ነው የሚለኝ የነበረው። ሩጪ ሁሌ ነው የሚያሯሩጠኝ። አልከሳም ግን ጥሩ ሰራለት ነበረ። እስከሆነ belt ሄጄ ከዛ በኋላ ያው አደግኩና ተውኩት።
እስከ ምን belt ሄድሽ ግን?
እስከ ቀይ ሄጃለሁ።
ቀይ ማለት እኮ አንድ ነበር የቀረሻል።
ያ ማለቴ ቀይ አልተቀበልኩም። Blue ወደ ቀይስ ደርሼ ነው የተውኩት።
ትንሽ ነበር የቀረሽ ለ black።
ትንሽ ነው የቀረኝ ለ black። አዎ
አይ ምናልባት ይሄንን ፕሮግራም ዳይሬክተሮች እያዩ ከሆነ የካራቲስት ገጸ ባህሪ ላይ cast ልትደረግ ትችያለሽ።
አይቀርም መስራት አይቀርም። የሆነ ጊዜ ግን ቀጥለዋለሁ። አሁንም አለኝ ፍላጎት።
አለ ውስጥሽ ሞራል።
አዎ
አሁን አላውቅም ማለት መስሎኝ እስከ ቅርብ ጊዜ ድረስ ግን split ሁሉ ትጨርስ ነበረ።
እሰራለሁ። እንዲሁ ቤት ውስጥ ምናምን እሰራለሁ። እንደዚህ split ነው።
እንግዲህ ይህን ፕሮግራም ለመስራት ብዙ ጊዜ ደውዬልሻለሁ። በተለያየ አጋጣሚ አስቀይሜሽ ከሆነ ይቅርታ አደራ።
አዎ
ያው ተመልካች ፊት ይቅርታ
የእውነት ግን ጸብ መሀል ግን አይመጣልም ይሄ ነገር፣ ውጪ ውጪ ነው የሚመጣው።
ኧረ እባክሽ ካለፈ በኋላ እንዴ ምን ሆኜ ነው?
አዎ ለካ እችል ነበር አሁን። በቃ እኔ ሰርቼ አመጣለሁ፣ አንተ ገብተህ ታበስላለህ።
ማ እኔ ኩሽና ገብቼ?
ምን አባቶናል እና ብትሆንስ በቃ እኔ ሰርቼ አመጣሁ፣ አንተ ማብሰል ነው በቃ ምን ችግር አለ?
አቺ ታላቅሽ እኮ ነኝ።
በጣም ጥሩ። እንግዲህ ወደ ሶስተኛው ጥያቄ እናልፋለን። ሁለት ጥያቄዎች ናቸው ቀሩን።
እሺ
አይ ለካ ቅድም ነግሬሻለሁ መስፍን እንደሆነ ለምን ነግሬሻለሁ። ሶስተኛውን እዚሁ እንስማው። ወደ ቁም ነገር አዘል ጥያቄዎች ያመዝናሉ። ያንቺን ምልከታ የሚያንጸባርቁ ጥያቄዎች ያመዝናሉ።
ሶስተኛው
እንዳማረበት ከራሱ አንደበት እንስማው።
ማን ነው
እኔ እንጃ።
እንዴ?
ሰላም ሰላም፣ ጤና ይስጥልኝ ሩትዬ። አሁን next time እንደምደነግጭ አውቃለሁ። ምን ሊጠይቅ ነው ብለሽ እንደምታስቢ አውቃለሁ። ግን ብዙ ጥያቄዎችን አላወጣብሽም። አዎ አያትሽን ትወጃቸዋለሽ። ለአያትሽ ያለሽ ፍቅር ወደር የለውም እና እሱን አውቃለሁ። አያትሽ እንዴት ትገልጫቸዋለሽ? አንድ ፊልም ጀምረሽ ነበር ድሮ፣ የሆነ ፊልም ለመስራት ጀምረሽ የተወሰነ መንገድ ከሄድሽ በኋላ fail እንዳረገ አንድ ያጫውተሽን ነበር እና ያ ነገር በምን fail አደረገና በጣም ትብሰለሰይበታለሽ። እንዴት fail አደረገ? ብዙ ነገር ዋጋ ከፍለሽበታል፣ ከስረሽበታል። ያንን ነገር እስኪ ንገሪኝ። ብዙ ቦታ cast ተደርገሻል፣ ብዙ ሰዎች አናግረሻል። እንዴት ነው የገጠመሽ challenge የለም? Casting ላይ ብዙ በዚህ ምክንያት ብለሽ script ኡን ወደሽው በሆነች silly በሆነ ምክንያት ስንት script መልሰሻል? I know ብዙ script እንደመለሽ እና የመለስሽባቸው ምክንያቶች ብትነግሪ ለብዙዎች ማስተማሪያ ይሆናል ብዬ አስባለሁ። እነዛን ስራዎች ወደሽ አንቺ ሙያውን ብለሽ ሄደሽ ጫፍ ድረስ የተመለስሽባቸው ብዙ ስራዎች አሉና እስኪ ስለነሱ ብታስረጅን ብዬ አስባለሁ። ባለቤትሽን ከአንቺ ቀድሜ ነው የማውቀው፣ ታውቂያለሽ። እንዴት እንደተዋወቃችሁ ብትነግሪኝ ብዙሃንንና ለብዙሃናችን እኔ ከማወጣው ያው አንቺ ነገሩን ብትወጪው በጣም ደስ ይለኛል።
ቁም ነገር ኮስተር ብሎ አሁን እንደዚህ አይቼው አላውቅም። ገርሞኝ ነው።
እንደዚህ አይደለማ።
ኧረ በጣም።
ቅድም በሆነ መልስ ውስጥ እየነካካሽልኝ ነበር።
አዎ፣ አይገርምም?
ያሳደገችኝ አያቴ ነች እያልሽ ነበርና አያትሽ እንዴት ትገልጫቸዋለሽ? በጣም እንደምትወጃቸው አውቃለሁ። የመጀመሪያው የዳጊ ጥያቄ ነው።
ምን ነካው እሱ ደግሞ?
ስሜታዊ ሊያደርግሽ።
አዎ፣ ምንም በቃ ምን ብዬ እንደምልህ አላውቅም። እኔ እንጃ ሁሉ ነገሬ ነች። በቃ ሁሉም ሰው እንደዚህ ነው የሚለውና ከዚህ በላይ ልገልጻት አልችልም። እሷ ባትኖር እኔ ብቻ ሳይሆን ማናችንም አንኖርም። እኛ ቤት ያለ ነው። በጣም ጠንካራ ሴት ናት። ከምነግርህ በላይ ጠንካራ ሴት ናት። አያቴ እኔ እንጃ በቃ ይቅርብኝ። ከዚህ በላይ መግለጽም ስለማልችል ስሜታዊ ነው የምሆነው። እናቴ የለችም ነበር። አያቴ ነች ያን ኃላፊነት ወስዳ ያሳደገችን እና እናት እንዳለህ እንድትረሳው የምታደርግ አያት ነች ያለችው። የሆነ የሆነ ሰዓት ሲከፋ እናቴ ብትኖር ጭራሽ ትዝ ሳይለኝ ነው ያደግኩት እኔ። ከዛ ካደግኩ በኋላ እናቴን ደግሞ ሳያት እኔ እንጃ እናት ለልጇ የምትከፍለው መስዋዕትነት አለ። እንዲሁ በትንሽ ነገር የምትከፍለው ነገር አይደለም። እንዲከፈላቸውም አይደለም የሚኖሩልህ። ማንም ኢትዮጵያዊ እንደሚያድገው ነው ያደግኩት። የተለየ ነገር የለውም። ግን በቃ የራሳቸውን ህይወት አቁመው ያኖሩኝ ናቸው። እኔ እንጃ እና የኔን ህይወት እያዩ ነው የሚደሰቱት። ሁሉ ጊዜ የሆነ ለብሼ እንኳን ስወጣ ውስጣቸው የሚሰማቸውን ነገር እና በቃ ከዚህ በላይ መንገር አልችልም ስለ እነሱ ያለኝ ነገር።
በጣም ጥሩ። ትንሽ ስሜታዊ ያደረገሽ ይሄ ጥያቄ።
አዎ ዳጊ ቆይ ላግኘው።
የአንድ 7 የ8 ሰከንድ መሸጋገሪያ እንመለሳለን። ክቡራትና ክቡራን ተመልካዮቻችን ጣቢያው ኢቲቪ መዝናኛ፣ ፕሮግራሙ በእኛ ፋንታ፣ እንግዳችን ብሩክታይት ተዋናይት ብሩክታይት ሳሙኤል ሩታ። ተመልሰን እንገናኛለን። ከመሸጋገሪያ በኋላ ተመልሰን ተገናኘን። ትንሽ ስሜታዊ ስላደረገሽ መሀል ላይ ሰበር እናድርገው ብዬ ነው።
አዎ።
ሁለተኛው ጥያቄ የሆነ ፊልም ጀምረሽ ነበረ እና በተለያየ አጋጣሚ ፊልሙ ቆመ፣ ተስተጓጎለ። በጣም ብዙ ነገር ከፍለሽበታል፣ ብዙ መንገድ ሄደሽበታል እና ስለዛ ፊልም እንድታወሪኝ በምን ምክንያት እንደተስተጓጎለ እንድታወሪ ነው።
ምክንያቱን እንደዚህ ነው ብዬ የምነግርህ ምክንያት የለም። ግን አንደኛ ጀማሪ ስትሆን ብዙ ነገሮች የምትማርበት ነው። መጀመሪያ አካባቢ ይሰማኝ የነበረውና አሁን የሚሰማኝ የተለያየ ነው። አሁን ጀምሬ ቢሆን ኖሮ እንዴት ውጤታማ እንደሚሆን አውቅ ነበረ። ስራው በጣም ቆንጆ ነበር፣ ያየው ሰው ሁሉ የሚወደው ነበረ። ግን ያው የመጀመሪያ ሲሆን የቱን አስቀድመ የቱን እንደምታስቀጥል ስለማታውቀው ብዙ ነገሮች ታበላሻለህ። ጥፋቱ በሁሉም ላይ መለደፍ አልፈልግም፣ ምክንያቱም የኔም ጥፋት ነበረበት በዚህ አይነት ሁኔታ ላይ። ግን ብዙ ብዙ ነገሮች አሉ። ከ actor ኦች ጋር ለመግባባት አለ፣ ከካሜራ crew ጋር አልተግባባንም። በመሀል ቤተሰብም አሁን ትምህርቴን መሀል ላይ አቁሜ ነበር። በሱ ምክንያት ነው መሀል ላይ ትምህርቴን አቁሜ የነበረው እና በቃ በአጠቃላይ ደስተኛ አልነበሩም። ሁሉም የቤተሰብ አባል ነው የምልህ ከእህቴ በስተቀር። እህቴ ሁል ጊዜ በእኔ side ነች፣ እንዳልኩ ኃይለኛ ነች፣ ግን እኔ ላይ ብቻ ኃይለኛ ትሆናለች እንጂ ሰው ፊት አታጋፍጥም። እና family ዎች ሁሉም ልክ ያልሆነ ነገር በሚያደርጉ ሰዓት እሷ ነበረች protect አደረገኝ የነበረው። ረጅም ገፋንበት። ሁሉም ትምህርቷን ትታ ትደርስበታለች ይልሃል። በብዛት ደግሞ ዳር እንድትገባም የማይፈልግ family ቤተሰቦች ይኖረሃል እና ጭራሽ ትምህርቴን አቁሜ ስገባ በጣም ነበረ የደበራቸው። እሱም አለ by the way ቤተሰብ ካዘነብህ ምንም የሚሆንልህ ነገር የለም። እውነቴን ነው። እኔ በቃ ዘጋኋቸው ሁሉንም እና አስገርማቸዋለሁ ሲያልቅ ብዬ ያዘኑብህ ከሆነ መቼም አይሳካልህ እና እኔም ተማርኩበት። እውነት ነው። በጣም ብዙ ብር lose አድርጌያለሁ። ግን ይሁን መማሪያ ነው። አሁን ሁለተኛ ላይ ስመጣ ግን ጠንከር ብዬ እመጣለሁ።
እነዛ ስህተቶች አይደገሙም።
አይደገሙም። በጣም መማሪያ ነው የሆነኝ።
አዎ፣ ከፊልሙ አውድ አይወጣም። ሶስተኛውም ጥያቄ ከካሜራ ውጭ ብዙ ተከራክረንበት ነበር፣ ልጠይቃት አልጠይቃት እያለኝ ግን ከመልስሽ ውስጥ ለብዙ ተዋናዮች፣ ለብዙ ባለሙያዎች፣ በተለይ ለሴት ተዋናዮች ማስተማሪያ ይሆናል ብሎ መሰለኝ ብሎ ነው በኋላ ላይ የተስማማ እና የጠየቀሽ። እና ብዙ ቦታ cast ተደርገሻል። ማቃቸው የገጠሙሽ ችግሮች አሉ። ከ casting ጋር በተያያዘ ስራውን ወደሽ ሙያውን ብለሽ ሄደሽ ያጋጠሙሽ ችግሮች የሉም ወይ?
አሉ። ግን ይሄ አንደኛ ምንም እንደዚህ ነው ብዬ የምነግርህ ነገር አይደለም። እኔ ብቻ አይደለሁም፣ ብዙ ሴት ተዋናዮች የሚደርስባቸው ስለሆነ ያዩታል። ሁለተኛ እንደ ራስህ በራስህ አመለካከት ነው ሁሉንም ኑሮህን የምትኖረው አይደለም። እዚህ ጋር የፍቅር scene ኖሮት ይሄንን ፍቅር scene ደስ ብሏት የምትሰራ ሴት ተዋናይ ትኖራለች። በእሷ ጭንቅላት ልክ ናት፣ እኔ ልክ አይደለችም ልልህ አልችልም። በእኔ ግን ባሳደጉኝ ማህበረሰብ፣ በኖርኩበት ማህበረሰብ፣ አሁንም ባለሁበት ግንኙነት ውስጥ ይሄ ነገር ጭራሽ ተቀባይነት ሊኖረው አይችልም። ገብቷል? ይሄ የፍቅር scene ግዴታ እየተሳሳምክ የተኛህ አይደለም። ለምሳሌ ህንዶችን ብትወስድ ሳይነካኩ ደም እንባ ያስለቅሰዋል በፍቅር። ያን ነገር መግለጽ እንችላለን ብዬ ነው የማስበው። ግዴታ ብዙዎቹ ምን ይለዋል፣ actor ነሽ ስለዚህ መሆን አለብሽ፣ እኛ የምናደርገውን ማድረግ አለብሽ። ሁሌ ጭቅጭቅ የሚፈጠረው በዚህ አይነት ሁኔታ ነበረ እና ያንን ነገር አልግባባም። እኔ አሁንም እንዳልኩ ነው፣ ልክ ናቸው ሌሎቹ ልክ አይደሉም እኔ ነኝ ልክ እያልኩኝ አይደለም። እኔ ምንም አላውቅም። በጣም በፊልም ከኔ የተሻሉ ብዙ ሰዎች አሉና ልክ ነው ብለው የሚያምኑ ከሆነ ደግሞ እኔ ወደ ሌላኛው ሙያዬ ባዘነብል ይሻለኛል ብዬ ነው የማስበው።
አራተኛው እና የመጨረሻው የዳጊ ጥያቄ፣ ባለቤትሽን ከአንቺ ቀድሜ ነው የማውቀው እና እኔ ከማወጣው አለ ለብዙሃናችን እኔ ከማወጣው እስኪ ከአንቺ እንስማዋለን።
አይገርምም?
እንዴት የተዋወቃችሁት? ለየት ያለ ታሪክ ቢኖረው ነው እንግዲህ።
አስመሰለው ምንም ለየት ያለ እንኳን አልነበረ።
አይ አይ እንትን አለ ቪዲዮ እሱ የተናገረበት፣ እሱን ከምንከፍተው ከአንቺ እንስማ።
አይ አትክፈተው፣ በቃ እነግርሃለሁ።
እሺ።
ለየት ያለ አይደለም የምር ግን ማለት ነው። ማንም እንደሚተዋወቀው ነው። ግን እንዴት ነው በስራ ነው የተገናኘ ነው። ዘመን ላይ actor ሳይሆን production manager ሆኖ መጥቶ ነበር። የተወሰነች ጊዜ ሰርቷል። ዘመን ከመጀመሩ በፊት ነው የመጣው እና የ location ፍለጋውን production manage የሚያደርጉት እነሱ ነበሩና እኔ ለ audition ልወስድ ስመጣ አየዋለሁ ምናምን። እንግዲህ እነሱ ድሮ አብረው ነበሩ። ከትንሳኤ ጋር አብሮ ነው የተማረው ድሮም ማለት ነው። በሱ በሱ እንተዋወቅ ነበር እና አብረን መዋል ስንጀምር ማንም ሊጠረጥር አይችልም። ገብቷል። እኔ እና እሱ የተለየ ነገር አለን፣ ግን እንደ ጓደኛ አብረን ነበር የምንስቀው። እስከ ረጅም ጊዜ ማንም አላወቀም።
እዛ ውስጥ በቃ ለስራ ነው የምትገናኙት አሉ።
በቃ ስራ ነው።
ስራ ነው።
ስንወጣም እንዳልኩ እኩዮች ነን በብዛት ጓደኛ ስለሆነ አብረን እንውላለን፣ አብረን እናመሻለን። ምንም የሚታወቅ ነገር አልነበረም። ከሆነ ጊዜ በኋላ እንዴ ምናምን አሉ ሁሉም ደነገጡ፣ መስፍን ሳይቀር እንዴ ምናምን ብሎ እና በዛ ነው የተዋወቅነው።
በስራ በሚመስል በስራ ሆነ እንጂ ከዛ በኋላ
በስራ የሚገርምህ ከኔ ጋር ከጀመርን በኋላ ጓደኛዬ ከሆነ በኋላ ስራውን አቆመ፣ ከዘመን ወጣ። ከዛ መስፍን ራሱ ለካ ሰው ልሰርቅ ነው የገባው ምናምን ብሎ
አላማን ካሳካ በኋላ ተውከው።
በቃ ትቶት ሄደ። እኔን አገኘ አይበቃውም። ከዛሬ ብዙ ሰካራሞች አይቻለሁ። እናንተ ይታጣለሁ። በእድሉ ሙት ቦነስካቸው። ወንድሜ ባትወት ቆጨኝ ነበር።
የመጨረሻው አራተኛ ጥያቄ።
Okay ሶስት ጨረስን። እሺ አይገርምም?
ሶስት ጨረስን። አሁን እንግዲህ እንዴት ነው 75% ሄደናል። የመጨረሻው 25% ትቀራለች ከጥያቄው አውድ አልነግርሽም። አሁንም ግን ልክ እንደ ሶስቱ በጣም ረጅም ጊዜ የሚያውቅሽ ነው። እዚህ ሙያ ውስጥ ያለ ግን የረጅም ጊዜ ትውውቅ አላችሁ ከአንቺ ጋር። ስንት መሰለሽ? እሱ እንኳን ብዙ አይደለም፣ ሶስት ጥያቄ ነው የምጠይቅሽ። የመጨረሻዎቹ ሶስት ጥያቄዎች እንዳማረባቸው ከጠያቂው አንደበት እንያቸው።
ማነው እንዴ?
እኔ ጥያቄ ያለኝ ለብሩክታይት፣ ብዙ ስራ ውስጥ ገብታለች። ከሙያ ውጭ እኔ እዚህ ሙያ ላይ እንድትቀር እፈልጋለሁ። ግን architecture ለመሆን ታስባለች። በዩኒቨርሲቲ ደረጃ የተማረች ነው። የ plane ticket officer ናት፣ ፕሮዲሰርም ናት። እና የትኛውን ትመርጫለሽ? የትኛው ይሻልሻል? የትኛው ነው የአንቺ የህይወት መንገድ? መልስ ብትለኝ እኔ መልሳለኝ፣ ግን ራሷ ትመልሰው። ሌላው በአንድ ወቅት ፕሮዲሰር ሆነሽ ነበር፣ ጥሩ ፊልምም ነበረ። ለምንድን ነው በዛ መንገድ ያልቀጠልሽው? ለምንድን ነው ያን መንገድ ትተሽ ወደ ሌላ field የገባሽው? አላተረፋት ሊሆን ይችላል ምናምን ምናምን ብዙ ጣጣዎች ስለሚኖረው ይሄ ለሷ ጥሩ መልስ ነው ብዬ አስባለሁ። ሩታ እናቷ ውጪ ናት፣ ከኢትዮጵያ ውጪ አሜሪካ ናት እና አንድ ቀን ትሄዳለች የሚባል ነገር አለ። እውነት ትሄጃለሽ ወይስ ሀገርሽ ላይ ይሄን ኪነ ጥበብ ይዘሽ ወይ ደግሞ አሜሪካ ሀገር እንደ ሌሎቹ እንደ ስደት እንደሚሰሩት እንደ ሰንሰለት ትሰሪያለሽ? ይሄ ጥያቄ አለኝ።
አለቀ።
ሰሌ የእውነት እንዲህ እንደሚጠይቅ አላውቅም።
ብዙ ኮስተር አለብሽ።
ሁሉም ከኔ ጋር በጣም ቀልደኛ ስለሆኑ እዚህ ጋር ሳያቸው ሌላ ሰው እያየሁ ነው የመሰለኝ።
ምን አለ ታዲያ እኔ መልሳለኝ። እሱ ወደ የትኛዋ ሙያ ነው? አርክቴክት ነች፣ ticket officer ነች፣ ፕሮዲውሰር ነች። ከዛ ደግሞ እሱ ያልጠቀሰው ቅድም መስፍን ካራቲስት ነች። ወደ የትኛው ነው ግን ምረጭ ብትባል ወይ ደግሞ የሚያደላው ነፍስያዋ ወደ የትኛው ነው?
ወይኔ አታስመርጠኝ። እኔ እንጃ ወዴትም ለመሰለ ሁሉንም ወደዋለሁ። Architecture ትምህርቱ ከባድ ነው ማለት የትምህርት ቀላል የለውም አይደል? ግን ይሄኛው ደግሞ በጣም busy ያደርጋል። ከ acting የሚያርቀኝም እሱ ነው። የተማሩት ያውቁታል ወይ እዛው አካባቢ ያለ ሰው በጣም assignment ይበዛዋል በጣም ማለት ነው። እሱ ያርቅሃል። ግን ደግሞ ከ acting ጋር የሚያመሳስለው ነገር አለ። Acting በወረቀት ላይ ያለችን ነገር ትፈጥራለህ። ይሄም ደግሞ ምንም ያልሆነን ነገር ትፈጥራለህ። ሁለቱም የሆነ ዲዛይን ታደርግ ነው የሚያልቀው እና ደግሞ የሆነ somehow የሚያገናኛቸው ነገር አለ።
በወረቀት ተጀምሮ በሆነ ነገር ነው የሚያልቀው።
እኔ architecture ተምሬ ጨርሼ architect design ባደርግ ደስ ይለኛል። ማለት ቤቶች ላይ አይደለም ዲዛይን ለማድረግ ሳይሆን production ብዙ አሁን ለምሳሌ ይህንን ስቱዲዮ ስትገነባ ብዙ ባለሙያዎች ያስፈልጉሃል። ልክ እንደ አይነት ስቱዲዮዎችን ነው ዲዛይን ማድረግ የምፈልገው እንጂማ ሌላ በጣም ጎበዝ talented architect ሞልተዋል ኢትዮጵያ ውስጥ። ግን ከ art ኡ ጋር ባገናኘው የገጽ ግብ ምናምን ባለሙያዎች በጣም ስለሚፈልግ አንድ ላይ ለማድረግ እንጂ ለመለያየት አላስብም።
Ticket officer ነሽ።
አዎ እሱ በእውነት ለመናገር በእናቴ ምርጫ ነው። እናቴ ትወዳለች እንደሱ አይነት ነገር specially ዩኒፎርማቸውን ለብሰው ምናምን እና ትወዳለች። ያው የእናቴን ደግሞ ደስታ ለማድረግ አዎ መሀል ላይ ትምህርቴን gap ወስጄ ነው ያንንም የተማርኩት።
ለማሳካት ለማሟላት
Ticket office አንድ አመት ይፈጃል። Architecture ኡን አቁሜ ነው የተማርኩት። ምክንያቱም እሷ ሆስተስ እንደሆን ፓይለት እንደሆን በቃ ከ airlines ጋር የተገናኘ ሙያ ቢኖረኝ ደስ ይላት ነበር። ከዛ መረጥኩና እኔ ደግሞ ወረቀቶች ላይ ደስ ስለሚለኝ ticket office ተምሬ ወጣሁኝ። ትንሽ ጊዜ ሰርቻለሁ። Ethiopian Airlines ticket office ሰራ ነበረ። አሁንም በግሌ እየሰራሁኝ ነው። ቢሮ ከፍቼ ticket office ሰራለሁ። ግን እንዳለው ነው መምረጠው።
በቃ አሁን ፕሮዲውሰርነቱም አሁን በዚህ አድበስብሰን ብናልፈው ደስ ይለኝ ነበረ፣ ግን የጠያቂው ሊመለስለት ይገባል።
ሰሌ
እዚህ ዓለም ላይ አንድ ሙያ ብቻ ነው በቃ የሚፈቀደው ቢባል ምን የትኛው ወደ የትኛው ታዲያ ያለሽ
Acting። እኔ እውነት ከ production ማልሞክረው directing፣ ጽሁፍ ምናምን ነው። ምክንያቱም አንዱ ራሱ የራሱን የቻለ የተከበረ ሙያ ነው።
ሙያ ነው? አዎ
በቃ acting ብቻ ራሱ ትልቅ ሙያ ነው። ምረጪ ከተባልኩኝ acting ብቻ ነው የምመርጠው ግዴታ ከሆነብኝ።
ምናልባት እኮ ሶልም እኔም መልሳለኝ ያለው እሱ ሊሆን ይችላል አይደል?
አዎ እኔ ከ acting እውነት የእውነትም ቢሆን ያለው ግን ከሀገራችን ሁኔታ ሌላ ሌላ ስራዎች መስራት ስላለብህ እንጂ acting ብቻ ብሰራ በጣም ነው ደስ የሚለኝ።
በአንድ ወቅት ወደ produce ወደ ማድረጉ መታ ነበረ አለና የሀብትሽ ሀብቴን produce አድርገሻል እንዴ?
አዎ ማርቲ፣ ለምንድን ነው እንድረዳሽ የማትፈልጊው? ብቻሽን ስትለፊ ማየት የሚያስደስተኝ ይመስልሻል? እድሜሽ ገና እኮ ነው። አደጋውን የማላውቅ ይመስልሻል? ግን አብረን እየሰራን አብረን እንደግ እያሉ አላሰራም ማለት ምን ማለት ነው? እንደውም በአሁኑ ዋናውን ስራ የምሰራው እኔ ነኝ።
አዎ እሱ ስለሱ ፊልም ነው ያነሳልኝ ከካሜራ ውጭም በኋላም ያነሳዋልና እሱም produce አድርጋ ነበር። ከዛ በኋላ ለምን አልገፋችበትም? አላተረፋትም ወይንስ ሌላ ሌላ ምክንያት አለ? ምንድን ነው?
ምንም ምክንያት የለኝም። እመጣለሁ። አሁን በቅርቡም እሰራለሁ፣ produce አደርጋለሁ። እንዳልኩ ጊዜ ስለሚፈልግ ብቻ ነው እንጂ ትቼው አይደለም። እሰራለሁ በደንብ። አለማትረፍ ምናምን አይደለም። የእውነትም እዚህ ሙያ ላይ ስትገባ ታውቀዋለህ። ከመጀመሪያ ከትርፉ በፊት ነው ይሄንን ነገር ይዘህ የምትገባው። አያተርፍም አልልም። Of course ለጽድቅ አይደለም ሁሉም የሚሰራው አይደለም። የሆነ ነገር ማግኘት አለብህ።
አሁን አሁን እኮ ግን ያተርፋል ሳይሆን የሚባለው ፊልም ካልተሰረቀ ያተርፋል ነው።
አዎ እሱን መጸለይ ነው። በጣም ከባድ ነው እሱ በጣም።
አዎ ስለዚህ የሆነ ጊዜ መመለስሽ አይቀርም ወደዚህ።
አዎ እሰራለሁ።
አልተወችውም። ሶል ይሄን ፕሮግራም የተከታተለው ከሆነ አልተወችውም።
አዎ ሶሊ።
የመጨረሻው ጥያቄ እናቷ አሜሪካን ሀገር ነው ያለችው፣ አንድ ቀን ትሄዳለች የሚባል ወሬ ጭምጭምታ አለ፣ ይናፈሳል፣ ይወራል። እና ምንድን ነው የብሩክታዊት ስሜት? እዚሁ ኪነ ጥበቧን መደገፍ ወይ?
ሰው ለሰው ላይ ነው ይሄ ነገር የነበረው። ሰው ለሰው እንዳልኩህ audition ወሰድኩኝ።
እሺ
ይሄ ነገር ነበረ፣ process ነበረ ወደ ውጭ የመሄድ። እናቴ ቆይታለች እዛ citizen ሆናለች እና ያው family መጥራት ምናምን የሚባል ነገር አለ። ከዛ እንደ ፕሮዲውሰሮቹም ስታስበው ልክ ናቸው። እንደዚህ አይነት መንገድ ካለሽ አትስሪ ያሉኝ። ምክንያቱም የሆነ ሰዓት ላይ አቋርጬባቸው ነው የምሄደው። Audition ያደረኩት ለሌላ character ነበረ።
ሰው ለሰው ላይ ግን ትወጣ ይሆናል በሚል አነስ ያለ part ነው የሰጡኝ። ሲያዩኝ አልሄድም፣ ሲያዩኝ አልሄድም። ዘመን ተጀመረ። ዘመን ሲጀመር የሆነ ኤምባሲ እመላለስ ነገር ነበር። ከዛ audition ላይ እሷ ኤምባሲ ስትሄድ ስላየኋት አትሆንም አለ ጭራሽ ማለት ነው።
መስፍን ነው እሱ?
ሰሌ።
ሰሌ።
አዎ እንዴ እኔ ለሌላ ጉዳይ ነው የሄድኩት። የእውነት ለመናገር እኔ የመሄድ ሞራሉም የለኝም፣ አልሄድም። ከሄድኩኝም ደርሼ ልመጣ እንጂ ሄዶ መኖር ሀሳቡም የለኝ። ሰሌ በእኔ ይሁንብህ ጭራሽ አልኩት። አይሆንም ደግሞ ዋና character ሰተናት መሀል ላይ ተነስታ ብትሄድብንስ ብሎ በጣም ብዙ ክርክር አስነስቶ ነበረ እና ለዛ ነው አሁንም ያለህ እኔ የመሄድ ሞራል የለኝም።
አሁን በቃ በረጅሙ መተንፈስ ትችያለሽ።
አለቀ።
ጥያቄዎቹ አዎ፣ አንድ የመጨረሻ ቪዲዮ ብቻ ይኖረናል።
ኡፍ በቃ ውሃ ልጠጣ።
ያ ቪዲዮ ግን ጥያቄ አይደለም። አይ አይ አትደንግጪ፣ ጥያቄ አይደለም።
እንዳለቀ ብለኝ ብዬ እሺ።
ጥያቄ ምናልባት እንደው ማን ያውቃል ብሩክታይት ራሷን ማታውቅ ከሆነ ወይ ደግሞ ብሩክታይት በጓደኞቿ አንደበት ምን ትመስላለች? በቅርብ ሰዎች ይሄኑ ጥያቄዎች ባወረዱብሽ ሰዎች አንደበት ስትገለጪ ቀጣይ አምስተኛ ቪዲዮአችንን ትመስያለሽ።
እሺ።
አሁንም በዳይሬክተራችን መልካም ፍቃድ እንየው።
በገጸ ባህሪ ተገናኝተን አናውቅም፣ ግን ያው crew ላይ ትተዋወቃለህ። ስለዚህ እዛ ላይ ነው ያወቅኳት። የእሷ ባለቤቷ ደግሞ የኔ አብሮ አደጌ ነው።
እኔ በጣም ልጅ ሆና የማውቃት ከ8 እና ከ9 ዓመት በፊት ነው የማውቃት እና የባለቤቴ እህት ነች። ከባለቤቴ ጋር የተዋወቅለት ነው እሷን ያወቅኳት።
ብሩክቲ በጣም ግልጽ፣ በጣም በቃ ግልጽ፣ አዲስ ላወቃትም ሰው ከዚህም በፊት ለሚያውቃት ሰው ግልጽ የሆነች ሰው ነች። ምን አይነት ነው እንደ ቦታ ብንገልጻት የሀረር ሰው የምትመስል ማለት ነው።
በጣም እኛ ታናሽ ናት። ደስ የምትል በተለይ ከእኔ ጋር እንደ family ነው። ረጅም ዘመን አብረን ኖረናል እና ዛሬ ተቀይራ በዚህ ደረጃ እሷን ማየት ያስደስተናል።
ከማንም ጋር የምትኖር ሰው ነች። ከትንሹ ጋር ትንሽ ሆና የምትሆን ነች። ከትልቁ ጋር ትልቅ የምትሆን ነች።
ብሩክታይት ጎበዝ ተዋናይ ነች። ራሷን በጣም በሂደት እየለወጠች እያሳደገች እና ከፍ እያደረገች የመጣች ጎበዝ ተዋናይ ነች።
ለእኛም ታምር ሆናብናለች እውነቱን ለመናገር።
ፍርሃት ነበረን። ይሄኛው cast በጣም ከባድ ስለነበረ እና ፍርሃታችንን በጣም ባሸነፈ ሁኔታ በጣም ባጭር ጊዜ ውስጥ ከፍተኛ እድገትና መሻሻል አሳይታ ጥሩ መስራት የቻለች አሪፍ ባለሙያ ነች።
ከዚህም የተሻለ ትሰራለች ብዬ አስባለሁ ወደፊት። ምክንያቱም እኛ ሶሎሶን ስንሰራ እንኳን እሷ የራሷ ፊልም production መስርታ produce አድርጋ ምጥር ልጅ ናት።
ዋናው ለዚህ ሙያ መስጠት ያለብን ክብርና ጊዜ ነውና ጊዜዋን ሳትሰስት ነው ለዚህ ሙያ የምትሰጠው።
ይሄ ፊልም ምን አለ ያኔ ደግፈናት በደንብ ቢሆን ኖሮ በጣም ትልቅ ፊልም ነው። Idea ውም ትልቅ ነበር። የተጫወተችውም ከሀረገወይን ጋር ነበር የተጫወተችው። በቃ የመሳሰሉ ባህል እህትማማቾች ሆነው የተጫወቱት የሆነ ደስ የሚል character ነበር ያላቸው ሁለቱም። በቅርብ ጊዜ ነው ሳየው ምን አለ አንድ ሁለቴ ነው ቀረጻው ላይ የተገኘሁት። ምን አለ በደንብ ደግፈናት ቢሆን ኖሮ የሚል ነገር ተሰማኝ። ምክንያቱም ልጅቷ ጋር አለ የታመቀ አቅም።
አሁን ለምሳሌ የተለዩ ኮርሶች፣ ስልጠናዎች ምናምን የወሰደችው ማቀው የለም። ትጠይቃለች ምን ብታደርግ የተሻለ ነገር ሊወጣት እንደሚችል፣ ጉድለቶቿ ምን ምን እንደሆኑ፣ ምን ማስተካከል እንዳለባት በየጊዜው ትጠይቃለች።
ታሳምናለች፣ ክፉነትን አሳምናለች። ክፉ ዓለም የሚሞላው good ና bad ሲኖራ ፊልምም እንደዛ ስለሚሰራ ፊልሙን እውን የሚያደርጉት መጥፎ ገጸ ባህሪዎችም ጭምር ናቸው እና ብዙ አብረንም መንገድ ላይ ስንሄድ ምንም አንቺ ደግሞ ምናምን ክፉ ስለምትባል በክፉነት ውስጥ ሰርቷለች ማለት ነው።
እና ወደፊት ደግሞ በዚሁ ከቀጠለች ምርጥ actor እንደ ሙሉዓለም ታደሰ ምርጥ actor ምንላት ልጅ ነው የምትሆነው።
ከዚህ የበለጡ ትልልቅ ነገሮችን በዓለም አቀፍ ደረጃ ስለመስራት ማሰብ አለባት። ከዛ አልፎ የሚሄድ ስለሆነ ያንን ነገር እንድታስብበት አደራላት ነው ፈልገው።
ልጅቷ የስራ ሰው ናት። Architecture ናት፣ ticket officer ናት፣ actor ናት፣ ፕሮዲሰር ናት። እንግዲህ ወደፊት እንግዲህ ምን ያህል እንደምትሆን ምን ያህል ደረጃ እንደምትደርስ ግልጽ ነው እና ሁሌ ስኬቷን እመኛለሁ።
ከበደኝ በጣም።
እንዴት ነው ክሰውሻል ማለት እንችላለን የጥያቄውን part?
አረ አብሰውታል በጣም፣ እንደዚህ አልጠበቅኩም ነበር እውነት።
እንግዲህ እቺን ትመስላለች ብሩክታይት ይላሉ እነሱ።
ይሆናል እኔ አላውቃትም።
ከምንም በላይ ግን አንድ ሀሳብ ብቻ አንስተን እንጨርስና ትንሽ በአንቺ ቦታ በሆን እኔ ስሰማው ከበድ ሊለኝ የሚችለው አንድ የሰለሞን ሀሳብ ወደፊት በዚህ ቀጠለች ሙሉ ዓለም እንደነ ሙሉ ዓለም ታደሰ ምርጥ ተዋናይ የመሆን ተስፋ እንዴት አየሽ ወይን ነገር?
እሺ። ኧረ በጣም ከባድ ነው ሙሉ አለም። እኔ እንጃ፣ እኔ በጣም ነው ማደንቃት።
ማንም አያደንቃታል።
ኧረ የእሷ የእውነት ይለያል። እኔ እንጃ፣ እኔ ከብዙ actor ኦች ጋር የሚገርም ደግሞ ጥሩ እድል ነው ያለኝ። በጣም ከምወዳቸው ጋር ነው። በቃ ገና ከመግባቴ ሰለሞን ቦጋለ፣ እነ ቤቢ፣ እነ ሙሉ አለም፣ አበበ ባልቻ፣ ዝና ብዙ ከነሱ ጋር ነው የሰራሁት። ሳላስበው ነው። የመጀመሪያ scene ከሙሉ አለም ጋር ደርሶኝ ማየት ከበደኝ እሷን ማለት ነው። በጣም ነው የምወዳት። ደግሞ እናቴን ትመስላለች እውነት። እና ብሩክ በጩቤ ተወግቶ የነበረውን character ነበር የሰራ ነው እና ልጄ ልጄ ያልሽ ሆስፒታል ስትገባ እኔ ነርስ ነኝ እና ነርሶች ምንድነው የሚያደርጉት? ማረጋጋት፣ ምንም አልሆነም ውጡ ምናምን ቁጣ እንዴት አብረት ያለቀስኩ ነው የእውነት። ማአት ጊዜ ነው ተቋርጦ እንደገና ስንጀምር እንዴ እንዴት ብለህ ትቆጣታለህ አንተ አትችልም።
ኧረ ተቆጪ እየተባልሽ
በጣም በጣም አስገራሚ ናት። እኔ እሷ ላይ በጣም ከባድ ነው። ኦ ብሩክ ነቃ እንዴ?
አዎ ነቅቷል።
እንኳን ደስ አላችሁ። እግዚአብሔር ይስጥልኝ። ኧረ ምንም አይደል። እንዴት ነሽ? ሰላም ነው? ብሩክ እንዴት ነህ? ሰላም ነው?
በጣም በርካታ ስራዎች ይኖሩብሻል። ሰሌ የዘረዘራቸው ስራዎች አሉ፣ የቤተሰብ ኃላፊነት አለ፣ የተለያዩ የ acting እና የቀረጻ ስራዎች አሉ። እነዛን ሁሉ አመቻችተሽ ይህን የመሰለ ቃለ መጠይቅ ለማድረግ እዚህ ድረስ መተሽ ፈቃደኛ ስለሆንሽ በኢቲቪ መዝናኛ በእኛ ፋንታ ተመልካዮች ስም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ እኔም አክብረህ እዚህ ድረስ ስለጠራኝ በጣም አመሰግናለሁ። እና በመጨረሻ ማመስገንም ከቻልኩኝ ቤተሰቦቼ እንዳልኩት ነው በጣም አመሰግናለሁ።
እሺ
መጥራት ካለብኝ እናቴ ከምንም በላይ ሆና ያሳደገችኝ እህቴን ቃል ኪዳን ሳሙኤል በጣም ነው የምወዳት። ወንድሜ ቢኒያም ሳሙኤል በጣም ነው የምወዳቸው። በጣም አመሰግናለሁ። ሁለተኛ ቤተሰብ የሆኑልኝ የባሌ ቤተሰቦች ደግሞ በጣም ነው የማመሰግነው። እማያለች እንዳልኩ ነው አያቴ እናቴ እዚህ የለችም። ሌላ እናት ስለሆነችኝ በጣም አመሰግናለሁ። እማዬ አለምነሽ። በተረፈ ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያርግልን።
አሜን። ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ እዚህ ላይ ያበቃል። ከተዋናይት ብሩክታይት ሳሙኤል ወይንም ሩታ ጋር የነበረን ቆይታ አዝናኝ እንደነበር ተስፋ አደርጋለሁ። ሳምንት በሌላ እንግዳ እንገናኛለን። ካሜራ ጀርባ ያላችሁ ባለሙያዎች፣ cameraman፣ director፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ናሆም ታደሰ ነበርኩ። ሰላም።